ባሳለፍነው ሳምንት ጠቅላይ ሚኒስትር አብይ አህመድ በተገኙበት የማክሮ ኢኮኖሚ ፖሊሲ ማሻሻያ ትግበራ አፈጻጸም ላይ ግምገማ መደረጉ ይታወሳል። ከዚህ ግምገማ በኋላም የገንዘብ ሚኒስትሩ አህመድ ሺዴ በሰጡት ማብራሪያ መንግስት የኢኮኖሚ ማሻሻያው በዜጎች ሕይወት ላይ ጫና እንዳይፈጥር ለመንግስት ሰራተኞች ከ91 ቢሊዮን ብር በላይ መበጀቱን አስታውሰው የደሞዝ ጭማሪውም ካለንበት መስከረም ወር ጀምሮ ታሳቢ ሆኖ እንዲተገበር መወሰኑን ተናግረዋል። ሌላው ከግምገማው በኋላ መሰል ማብራሪያ የሰጡት የኢትዮጵያ ብሔራዊ ባንክ ገዢው ማሞ ምህረቱ ማሻሻያ በተደረገበት የገንዘብ ፖሊሲ ምክንያት የዋጋ ንረት ከ29 ወደ 17% መቀነሱን ገልጸዋል። የመጀመሪያው የሳምንቱ የትኩረት ርዕሰ ጉዳይ አድርገን የመረጥነውን ይህን አጀንዳ ያሬድ ንጉሴ በዝርዝር ተመልክቶታል። ወደዛው እንለፍ።
መንግስት የሀገሪቱን የኢኮኖሚ ሁኔታ ያሻሽላል ያለውን የማክሮ ኢኮኖሚ ፖሊሲ ማሻሻያ መተግበር ከጀመረ እነሆ 2 ወራት ተቆጥሯል። ይህ የማሻሻያ ፕሮግራም ሲተገበር የውጭ ምንዛሪ እጥረትን መቅረፍ፣ ዘመናዊ የገንዘብ ፖሊሲን ገቢራዊ ማድረግ፣ የመንግስትን የገቢ አሰባሰብ ማሳደግና የተረጋጋ የፋይናንስ ስርዓትን መፍጠር ዓላማዎቹ እንደነበሩም በዚህ ሳምንት አፈጻጸሙ ሲገመገም ተነግሯል። ከዚህ ጥቅል የማክሮ ኢኮኖሚ ፖሊሲ ማሻሻያ ውስጥ ታዲያ የኢኮኖሚ ባለሙያዎችና የበርካቶች መነጋገሪያ ሆኖ የቆየው የውጭ ምንዛሬ ተመን ገበያ መር ሆኖ በባንኮችና በደንበኞቻቸው መካከል ወደሚወሰንበት ስርዓት መሸጋገሩ መሆኑ ይታወሳል። ማሻሻያው ከዚህ ቀደሙ በተለየ መልኩ የውጭ ምንዛሬን ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ ያስቀረ መሆኑና ላኪዎችና ንግድ ባንኮች ያፈሩትን የውጭ ምንዛሬ ለራሳቸው ማስቀረት በመቻላቸው ለግሉ ዘርፍ የሚሰጠውን የውጭ ምንዛሬ አቅርቦት እንዳሻሻለውም ነው ሲነገር የቆየው። ከዚህ ባሻገር የፖሊሲ ማሻሻያው ወደ ስራ ከገባ በኋላ የባንኮች የውጭ ምንዛሬ ክምችት በ80% መጨመሩን ነው የብሔራዊ ባንክ ገዢው ማሞ ምህረቱ ከአፈጻጸም ግምገማው በኋላ ለኢዜአ የተናገሩት።
የግል ባንኮች ያላቸው የውጭ ምንዛሬ ክምችት፣ ባንኮቹ የራሳቸው የውጭ ምንዛሬ ክምችት አላቸው። ከሪፎርሙ ወር በፊት ከነበረውና አሁን ያላቸውን በምናስተያይበት ጊዜ በ29% አድጓል። በአጠቃላይ በባንክ system ውስጥ የብሔራዊ ባንክንም የግል ባንኮችን ወስደን ያለው የውጭ ምንዛሬ ክምችት በ80% በእነዚህ 2 ወራት ውስጥ አድጓል። የውጭ ምንዛሬ ግኝታችን መሰረታዊ በሚባል መልኩ እየተሻሻለ ነው። ሰዎች የውጭ ምንዛሬ ፍላጎት ያላቸው ሰዎች ወደ ባንክ ሄደው የውጭ ምንዛሬ ማግኘት እየቻሉ ነው። ይሄ በሚሆንበት ጊዜ በአጠቃላይ የኢኮኖሚውን ውጤታማነት እና የኢኮኖሚውን ተወዳዳሪነት መሰረታዊ በሆነ መልኩ እያሻሻለው ነው።
የባንኩ ገዢ አክለውም ብሔራዊ ባንክ ጥብቅ የሆነ የገንዘብ ፖሊሲ በመከተሉ የተነሳ የዋጋ ንረት ካለፈው ዓመት ጋር ሲነጻጸር መቀነሱን በዚሁ ጊዜ ሲናገሩ ተደምጠዋል።
ብሔራዊ ባንክ እና መንግስት ከወሰዳቸው በጣም ትልቅ እና አዎንታዊ ከሆኑ ሪፎርም ስራዎች መካከል አዲስ ዘመናዊ የሆነ የገንዘብ ፖሊሲ ተግባራዊ ማድረግ ነው። ይሄ ዘመናዊ የሆነ የገንዘብ ፖሊሲ ተግባራዊ በመሆኑ ከአመት አመት ከወር ወር ያለው የ inflation ወይም የዋጋ ንረት ደረጃ እየቀነሰ እንደሆነ የሚታይ ነው። ለምሳሌ አምና ከነበረበት 28-29% ዋጋ ንረት አሁን ዘንድሮ ወደ 17% ቀንሷል። ይሄ የሆነበት አንደኛው ምክንያት በእርግጥ መንግስት ምርትና ምርታማነትን ለማሳደግ ከሚሰራቸው ስራዎች በተጨማሪ ብሔራዊ ባንክ ጥብቅ የሆነ የገንዘብ ፖሊሲ ተግባራዊ ማድረጉ ነው።
ይህ በእንዲህ እንዳለም የኢኮኖሚ ማሻሻያው በዜጎች ሕይወት ላይ ተጽዕኖ እንዳይፈጥር መንግስት አነስተኛ ገቢ ላላቸው ሰራተኞቹ የሚውል ከ91 ቢሊዮን ብር በላይ በጀት መያዙን የገንዘብ ሚኒስትሩ አህመድ ሽዴ በተመሳሳይ በግምገማው ወቅት አስታውሰዋል። በዚህ በጀት ለመንግስት ሰራተኛው የሚደረገው የደሞዝ ጭማሪም ከተያዘው የመስከረም ወር አንስቶ ተግባራዊ እንደሚሆን በዚሁ ሳምንት አስታውቀው ነበር።
የተሟላ ማክሮ ኢኮኖሚ ማሻሻያ ሪፎርሙ ማህበራዊ ጫና በጎላ መልኩ እንዳያስከትል ከፍተኛ ጥንቃቄ እንዲደረግ መንግስት ይሄንን በተለይ ዝቅተኛ ገቢ ያለው ማህበረሰብን የመደገፉ ወይም የመደጎሙን ስራ አጠናክሮ እንዲቀጥል አዲስ እቅድ ወጥቶ ነበር። በዛ መሰረት ነው እየተሰራ ያለው። አንደኛ የዝቅተኛ ደሞዝ ተከፋዮችን ትኩረት ያደረገ የተወሰነ የደሞዝ ጭማሪ ለኑሮ ድጎማ ጭምር እንዲሆን ታሳቢ ተደርጎ በካቢናችን ጸድቀዋል። ከመስከረም ወር ጀምሮ ታሳቢ የሚደረግ ማለት ነው። ስለዚህ አንዱ የደሞዝ ጭማሪ ነው። ይሄኛው የደሞዝ ጭማሪ ወደ 92 ቢሊዮን፣ ከ91 እስከ 92 ቢሊዮን መካከል ተጨማሪ በጀት የሚጠይቅ ይሆናል። ይሄም በነባሩም በጀት በተወሰነ ደረጃ ይገባል። ተጨማሪ ደግሞ በተጨማሪ በጀትነት የሚታወጅ ይሆናል። ይሄኛው መንግስት የሲቪል ሰርቫንቱ አጠቃላይ የመንግስት ሰራተኛው በሁሉም በጸጥታም በሌሎችም ዘርፎች ያሉትን የኑሮ ጫና ለመቋቋም የሚያስችለውን ድጋፍ ለማድረግ በከፍተኛ ቁርጠኝነት የገባበት ነው። የባለፉት 2 ወራት የ inflation አፈጻጸም በሚታይበት ጊዜ እንደተሰጋውም አይደለም። የተረጋጋ የዋጋ ሁኔታ ነው ያለው። የተወሰነ ጭማሪ በአንዳንድ እቃዎች ላይ እንጂ በአብዛኛው በተረጋጋ ሁኔታ ያለበት ሁኔታ ነው ያለው። እንደዛም ሆኖ ግን የደሞዝ ጭማሪው እጅግ አስፈላጊ ስለሆነ የሰራተኛውን ቋሚ ደሞዝተኛ ገቢ ያለው ዝቅተኛ ያለውን ትኩረት አድርገን የዝቅተኛውን በጣም ከፍተኛ ጭማሪ ነው ያደረግነው። የላይኛውን ዝቅተኛ ጭማሪ አድርገን ነው የተሰራው። ዝርዝሩ በቅርቡ በሲቪል ሰርቪስ ኮሚሽን በኩል ይፋ የሚሆን ይሆናል።
በዚሁ መድረክ ላይ የሀገሪቱ ኢኮኖሚ ባለፈው ዓመት ስላሳየው አፈጻጸም የተናገሩት ደግሞ የፕላንና ልማት ሚኒስትሯ ፍጹም አሰፋ ነበሩ። ሚኒስትሯ ባለፈው የ2016 በጀት ዓመት የሀገሪቱ ኢኮኖሚ በ8.1% ማደጉን ገልጸው የተለያዩ የኢኮኖሚ ዘርፎችም ያደጉበትን አሃዝ እንዲህ ገልጸውታል።
የኢትዮጵያ ኢኮኖሚ በአጠቃላይ በ2016 በጀት ዓመት 8.1 የኢኮኖሚ እድገት ማስመዝገቡን ማወቅ ተችሏል። በዚህ ውስጥ እንግዲህ ዋና ዋና የኢኮኖሚ ዘርፎች የምንላቸው አንዱ ግብርና ነው። እርሻንም፣ ሰብልንም፣ የእንስሳት ሀብት ልማትንም፣ ሌሎች ደንን የመሳሰሉትን በውስጡ ይዞ ግብርና በአጠቃላይ በ6.9% አድጓል። ከዚህ ውስጥ ሁሌም ትልቅ በኢኮኖሚ እድገታችን ውስጥ ትልቅ የእሴት ጭመራ የሚያደርገው የዋና ዋና ሰብሎች ዘርፍ በ7.8% ነው ያደገው። ወደ ኢንዱስትሪው ስንመጣ ኢንዱስትሪ ወደ 9.2% እድገት አስመዝግቧል። እንግዲህ ኢንዱስትሪ ውስጥ አምራች ኢንዱስትሪውን፣ ማዕድንን፣ ኮንስትራክሽንን የሚይዝ ሲሆን electricity ን ጨምሮ ይይዛል። ከዚህ ውስጥ በዋናነት በተለይ የትልልቅና መካከለኛ ማኒፋክቸሪንግ ኢንዱስትሪዎች በ10.2% ነው ያደጉት በ2016 ማለት ነው።
ሚኒስትሯ ፍጹም አሰፋ የአምራች ዘርፉ ላሳየው እድገት ኢትዮጵያ ታምርት የተባለው የአምራች ዘርፍ ንቅናቄ ጉልህ አበርክቶ እንደነበረው አንስተዋል። አያይዘውም በ2016 በጀት ዓመት ቱሪዝምን ጨምሮ ሌሎችም መስኮችን የያዘው የአገልግሎት ዘርፍ በ7.7% ማደጉን ሚኒስትሯ ያስታወቁ ሲሆን በተለይ የቱሪዝም ዘርፉ በኮቪድ-19 ወረርሽኝ ወቅት ገብቶበት ከነበረው መቀዛቀዝ ማንሰራራቱን ተናግረዋል።
የቱሪዝም ፍሰቱ፣ የቱሪስት ፍሰቱ፣ የውጭ ቱሪስት ፍሰት በዚህ ዓመት ከኮቪድ በፊት ከነበረበት የተሻለ ሆኗል ማለት ነው። Rebound አድርጓል። በርካታ ቱሪስቶች ኢትዮጵያን ጎብኝተዋል ማለት ነው። ከዚህ ጋር ተያይዞ ያም ዘርፍ የራሱ አስተዋጽኦ አድርጓል። የኢትዮጵያ አየር መንገድ፣ የቴሌኮሙኒኬሽን የመሳሰሉት በአጠቃላይ ትልቅ ሚና ነበራቸው፣ በተለይ በአገልግሎት ዘርፉ እድገት ላይ ማለት ነው።
የማክሮ ኢኮኖሚ ፖሊሲ ማሻሻያውን አስመልክተው የተናገሩት የፕላንና ልማት ሚኒስትሯ ለግሉ ዘርፍ የተለየ ትኩረት መስጠቱን በመልካምነት አንስተው ይህና ማሻሻያው በጊዜ ሂደት የሚያመጣቸው ውጤቶች በታሳቢነት ተይዘው የ2017 በጀት ዓመት 10%ና ከዚያ ያለፈ ባለ ሁለት አሃዝ የኢኮኖሚ እድገት ሊመዘገብ እንደሚችል እንጠብቃለን ብለዋል። በዚሁ የሚኒስትሯ ንግግር የመጀመሪያውን የትኩረት ጥንቅራችንን እንቋጫለን።
ችግር የነበረን ነገር ከስሩ የነቀለ፣ ኢኮኖሚውን ዘመናዊ የሚያደርግ፣ በተለይ ለኢኮኖሚ እድገት ወሳኝ የሆነውን ኢንቨስትመንትና የግሉን ዘርፍ በከፍተኛ ሁኔታ እድል የሚሰጥ በመሆኑ ይሄንን አሁን ታሳቢ ተጨማሪ አድርገን እድገቱ ምን ሊመስል ይችላል በቁጥር ደረጃ የሚለውን exercise እያደረግን ያለ ነው። ግን የዘንድሮ አፈጻጸም ስናየው ከዚህ በፊት የተሰሩ የሪፎርም ስራዎች ውጤታማነት የሚጀምር መሆኑን ስናይ፣ የሰራናቸው አንዳንድ በተለይ ጊዜ የሚወስዱ፣ ውጤት ለማየት ጊዜ የሚወስዱ ስራዎች ውጤታቸውን የምናይበት ዓመትም እንደሚሆን በማሰብ፣ በተለያዩ ዘርፎች ለምሳሌ በኮንስትራክሽን ዘርፉ ትልቅ ማነቆ የነበረውን የሲሚንቶ ችግራችንን የፈታንበት ዓመት መሆኑን እና ሌሎች እንደዚሁ ወሳኝ የሆኑ ኢንዱስትሪዎች ወደ ስራ የሚገቡበት መሆኑን ታሳቢ በማድረግ የኢትዮጵያ ኢኮኖሚ ወደ 10% እና double digit እንደሚመለስ በደንብ የሚያመላክቱ ነገሮች አሉ። ግን በደንብ exercise እየተደረገ ነው ያለው። ይሄንን የሪፎርሙንም ውጤት የአምናንም አፈጻጸም actual ኡ በመውጣቱ ማለት ነው ያንን እንደ ታሳቢ መውሰድ ስለሚጠይቅ ያ የሚሰራ ይሆናል። ግን በጣም የተሻለ ኢኮኖሚ እድገት ነው የሚጠበቀው ማለት ነው።